እማ እማዬ ደግሜ ልበልሽ እማ፣ በዛብኝ ውለታሽ ተነግሮ ተወርቶ የማያልቀው ፍቅርሽ እማ፣ ተጠበሽ ተጨንቀሽ እኔን አሳድገሽ፣ ሲርበኝ የሚርብሽ፣ ሲጠማኝ የሚጠማሽ፣ ሲያመኝ የሚያምሽ፣ ስጨነቅ የሚጨንቅሽ፣ ስወድቅ የሚከፋሽ፣ ለመኖሬ ተስፋ እማ አንቺ እኮ ነሽ እማ። ኮትኩተሽ ያሳደግሽኝ መመኪያዬ ኩራቴ፣ እንደ ባህር ጥልቀት እንደ አሸዋ ብዛት እንደ ከዋክብት የሚያንጸባርቅ ፍቅርሽ እማ፣ ስላንቺ ለመጻፍ ወረቀት ባነሳ እጅ እግሬ ተሳስሮ የምለውም ጠፋ። እኔ እኮ ስላንቺ ቃላትም የለኝም። ጀግና እናቴ ስለሆንሽ ዘላለም ኑሪልኝ። ከውበት ጎዳና ለእኔ ስትይ ወጥተሽ እማ እማ፣ እረ ምን በወጣሽ፣ እስኪ አሁን እንኳን ይብቃሽ። እኔ እንዳድጌያለሁ፣ ትልቅ ሰው ሆኛለሁ፣ ራሴን ችያለሁ። እስኪ አረፍ በይ ሁሌ እልሻለሁ። እኔ ክፉ ልጅሽ ደርሼልሻለሁ። እማ የኔን መድረስ ማደግ ልብሽ እንዳያምነው፣ ድረሽኝ ኩለሽኝ ልጆቼን ማየት ነው። እማ ከልጆቼ ሞት እኔን ያስቀድመኝ ሁሌ የምትይው መከራ ሲቃዩ እንዳይበዛብሽ ነው። እኔን ያስቀድመኝ ብዬ አልልሽም። ፎቶዬን እያየሽ አልቅሽ አልልሽም። ልጆቼን እያየሽ አልቅሽ አልልሽም። በሀዘን ተጎድተሽ ከጎዳና ወጥተሽ ኑሪ አልልሽም። አርባ ተስካር እያልሽ አልቅሽ አልልሽም። እኔ ጨካኝ ልጅሽ አንቺ ቀድመሽ ሞተሽ አንድ ሰከንድ ብቻ እኔን ያስከትለኝ እማ ዘላለም ኑሪልኝ። ሰላም ሰላም፣ ውድ ቻናሌ ተከታታዮች ሁላችሁ እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ለምታበረታቱኝ like፣ comment ላደረጋችሁ ከልብ አመሰግናለሁ። በድጋሚ ከልብ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ እላለሁኝ። እንግዲህ ይችን ትንሽ ግጥም ያዘጋጀሁት ያው ታውቃላችሁ፣ እኛ ምርቃት እንቀበላለን ሁልጊዜ ያው ማዘርዬ፣ እነሱ ደግሞ መመረቅ መመስገን ስላለባቸው ነው። እሱም ሁልጊዜ አንቺ ትመርቂያለሽ፣ አንቺ ታመሰግኛለሽ፣ አንቺ ማን ያመስግንሽ ሲል ሰምቻለሁኝ። እና እኔ ደግሞ ከጥቂቷን ጥቂቷን ነው በዚች ስለ እናት የገለጽኩትኝ ማለት ነው። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁኝ። እና አንዳንድ እናቶች ደግሞ በጣም እርግብ አለን፣ በጣም በልተን የጠገብን፣ ደክሞን አርፈን ያረፍን የማይመስላቸው፣ ወጥተን በሰላም የምንገባ የማይመስላቸው፣ በየደቂቃው ስለኛ የሚያስቡ፣ ስለኛ የሚያሰላስሉ፣ የእኛን ለውጥ የእኛን ደስታ ብቻ የሚፈልጉ፣ በቃ የነሱን ያሳለፉትን ጭንቀት የነሱን መከራ በሙሉ እርስት አድርገው ስለኛ ብቻ የሚኖሩ እናቶች አሉ። ስለኛ መውለድ መክበድ፣ ስለኛ ልጅ ልጆች የሚያስቡ እናቶች አሉ። የእነሱን ችግር ግን በፍጹም ማስታወስ የማይፈልጉ እና እንደዚህ እርግብ ለሆኑ እናቶች ይገባቸዋል ብዬ ስላሰብኩ ነው። ወጥተን የገባን የማይመስላቸው እናት፣ እነሱ በእጃቸው አጉርሰውን የጠገብን የማይመስላት እናት ከፊቷ ብታጣን ደግሞ እስኪ ምን ያህል እንደሚሰማት ምን ያህል ጸጸት እንደሆነ ማሰብ አይከብድም። እና ሁልጊዜ ስለኛ እንዳሰበች ነው፣ ስለኛ ፊቷ ላይ እንዳሰበች ነው፣ ስለኛ ፊቷን ሁልጊዜ ፎቶ እንደ ፎቶ እንደሳለችን ነው፣ እንዳዘነች ነው የምትኖረው። እና የከበደ ሲቃይ የሚሆነው እኛን ከማሳደጓ በላይ ከስሯ ስታጣን የከበደ ሲቃይ ነው የሚሆንባት። ምክንያቱም ያኔ ነው የለፋችበትን የጣረችውን ስንት ፈተና ያሳለፈችበትን የምታስታውሰው እኛ ከፊቷ ስንሄድ ነው። እኛ ከፊቷ ካለንማ ያን ትረሳውና በእኛ ትደሰታለች፣ በእኛ ትደሰታለች፣ ተመስገን ትላለች። ግን እኛ ከሌለን ደግሞ ያ ሁሉ እያነሳች ሁሌ ትጸጸታለች፣ ሁሌ ታለቅሳለች። ሁሌ ከሰውነት ጎዳና more እኛ ስታሳድግ ከሰውነት ጎዳና የወጣችው ከዛ የበለጠ ከሰውነት ጎዳና ትወጣለች። ልፋቷ ሁሉ የሚታያት፣ ጭንቀቷ ሁሉ የሚታያት እኛን ከፊቷ ያጣች ጊዜ ነው። እና እንደዚህ ላለች እናት ይመጥናታል፣ ይገባታል ብዬ ስላልኩ ነው ይህንን ያደረግኩት። ሁላችንም ያለ እናት አልተፈጠርንም። እናት አለን። እግዚአብሔር ክብር ምስጋና ለእነሱ፣ እድሜ ጤና ይስጣቸው። ከኛ እኩል መቼም በእኛ አፍም መመረቅ ቢያንሳቸውም እግዚአብሔር እድሜ ጤና ይስጣቸው ነው የምለው። ያኖራቸው፣ በልጆቻቸው ይጦሩ ብዬ ነው የማስበው። እና ከወደዳችሁት like፣ comment አድርጉልኝ። ከልብ ነው የማመሰግነው ሁላችሁንም። እድሜ ጤና ይስጣችሁ። በተለይ በስደት ዓለም ያላችሁ በሙቀቱም በፀሐዩም እንደዚህ ውጭ የምትሰሩ እግዚአብሔር እድሜ ጤና ይስጣችሁ። ከምንም በላይ ፀሐዩን ያበርድላችሁ ነው የምለው። ብርታቱን ይስጣችሁ። ከልብ ነው የማመሰግነው። አሁንም በድጋሚ መልካም ቀን ይሁንላችሁ። መልካም የስራ ጊዜ። ቻው bye።